በረካቱ ቤተሰብ እንዴት ናችሁ? ደህና ናችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? እንዴት ከረምረም አላችሁ? ደግ ናችሁ አይደል? አላችሁ አይደል? እኔ ያለሁኝ ሰላም ነኝ። እኔ የምላችሁ እንዴት ናችሁ? እኔ ያለሁ እኮ እውነት ለመናገር በድምፅ መግባት ያው ትንሽ ዋላ አደራልኩ መሰለኝ። ለማንኛውም አሁን መጥተናል ትላላችሁ። እኔ የምለው ማለት ነው ናመንሳ ብላ የሚለውን ጋብዣችኋለሁ ማለት ያስበላል። እኔ እየበላሁ ነው እና ያስበላል ብሉ በቃ። ሌላ ወገኖቻችን ቁጭ ብለው እንዳደሩ ዜናው ደርሶናል። ሰባር ዜናው ደርሶናል። ወገኖቻችን ቁጭ ብለው እንዳደሩ ደርሶናል ማለት ነው። እና የሆነ ነገር እኛ ቤት ኮሽ ሲል ግግግግ ብላችሁ አደራችሁን እንቅልፋችሁን አታችሁ የምታድሩ ሰዎች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለውኝ አልሐምዱሊላህ። ግን ምግብ ብሉ፣ ምግብ እየበላችሁ አትናደዱ፣ ፊታችሁ እንዳይቃጠል። እኔ የምበላው ቁርሴን አሁን ቡላ ነው። ከፈለጋችሁ short ቪዲዮ ላይ ለጥፌዋለሁ፣ ገብታችሁ እዩ። እንደዚህ በቅቤ ጥልቅልቅ አድርጌው ያስበላል ወገኖች፣ ያስበላል። የሚያስበላ ሆኖ ስላገኘሁት ነው እና የበላሁት ብሉ ብሉ፣ ነገር አትብሉ። ነገር ስትበሉ ማለት ነው እናንተም ሰውነታችሁም ይበላል እና ምግብ ብሉ፣ ምግብ ብሉ። በቃ ነገሮቹ በቃ እንዴ ናቸው። መደረግ ያለባቸው ነገር ተደረጉ። ሰንበዴዎች እኮ ራቁታቸውን ሂደዋል እንዴ፣ በምኝታ ቢጃማ ሂደዋል፣ ምናምናቸው ተለጣጥፎ ወጥቷል። ይህ ደግሞ prank ነው። ተደረጋችሁ አይደል? Prank ተደረጋችሁ ደግሞ ጥፋትም እንደ ጥፋት መስሎ ከታያችሁ ሰው በቃ ይቅርታ ይቅርታ እላላችሁ ማለት ይቅርታ ጠይቃላችሁ። አለቀ። ይህ ሰው ልጅ የማይሳሳት የለም። ይሳሳታል አይደል? አሁን commentator ኦች ግን ኧረ ተረጋጉ፣ ተረጋጉ፣ ተረጋጉ። በነገራችን ላይ ሰዎችን እያስተማርናቸው እንደሆነ ተረድቻለሁ ማለት ነው። ከትናንት ወዲያ ምናምን አዲስ ቪዲዮ አዲስ channel create ተደርጎ subscribe አድርጓቸው ምናምን ሲባል አናረግም፣ መጀመሪያ አክብሩን፣ ቤተሰብ አክብሩ፣ audience ኦች አክብሩ፣ አክብሩ። ይሄ ጥፋትን እንደ ጥፋት ስታንጸባርቁ ደስ ይለኛል። ግን እልፍ ንግግር የምትናገሩ ሰዎች አላችሁ። ያንን እልፍ ንግግር ላለመናገር እስኪ ሞክሩ፣ ወደ ራሳችሁ ተመለሱ ማለት ነው። እና ምሳ ብላ ምሳ ብሉ፣ እሺ ምሳ እየበላችሁ እኔ የምበላው እንግዲህ ቡላ ነው። እናንተም እንግዲህ ቡላ ካገኛችሁ ቡላ ብሉ። ያስበላል፣ እናቶች ወገኖች፣ ያስበላል ይሄ ነገር ማለት ነው እንዴ። በዛውም ላይ ደግሞ የኢክዬን የመልካም የጓደኝነት ጥግ አይተናል ማለት ነው። እያችሁ ትምህርት አለው፣ በውስጡ ትምህርት አለው። አይ ይሄ ነገር እንዴ እንትን ነው እንደ ትምህርቱ ምናምን ትሉላላችሁ። እሷ ላይ ብቻ አይደለም እኮ ሌሎችም ላይ እኮ ተደርጓል እኮ። ምን ሆናችሁ ነው እንዴ? እስኪ ሌሎች ቻናሎች ትናንትና ራሱ አንተ ካላደረከኝ ሌላ የሚያደርገኝ ሰው ይሄዳለሁ ብላ የሰራች ሴትዮ አለች። ከፈለጋችሁ ቪዲዮን አስቀምጥላችኋለሁ። ምንድን ነው prank እንደሆነ እያወቃችሁ በዛ ደግሞ ተሳቃን የሰራችው በቃ እየተሳቀቀች ከመፍራት የተነሳ ስቅቅ እያለች ነው፣ ስቅቅ እያለች ስቅቅ እያለ እሱ ማለት ነው። ግን በዛ መሀል ላይ የተረዳት ነገር የኢኩሻን እና የፉአድን ደግሞ ፍርሃት። ፎ ግን ከዚህ በኋላ ምንም አይነት ራህማ እንደሌለ እወቅ። ኢክራም ባለችበት አይደለም እንደዚህ አይነት ነገር የሆነ ነገር happen ካረገ ጥፊ ራሱ እጅ ላይ ካነሳ ኢክራም ታሳስራለች። ይታሰር ፖሊስ ተራለሁ በጭራሽ መጋፈጥ አለብሽ ምናምን ነገር እና ጓደኛ ሲኖራችሁ ይህ ነው ማለት ነው። ደግሞ ጓደኛ ማለት ነው ትታደሩታላችሁ እንጂ አትታገሉትም። የኔ ፉአድ እኮ ነው ያለችው። አያችሁ፣ የኔ ፉፉ ነው እንደዛ ያደረገው፣ የኔ ፉፉ ነው ወይ እንደዛ ያደረገው ወይስ የማላቀው ፉፉ ነው እስከምትል ድረስ እና የሆነን ነገር መገንዘብ ትችላላችሁ። ያን ነገር ተገንዘባችሁ ጥሩ ጎን ብላችሁ የምትለት አንጸባርቁ። መጥፎ ጎኗን ደግሞ አይኖ ሀሳብ አስተያየት አትስጡ አይደለም፣ ስጡ፣ ችግር የለውም። ግን ጎረቤቶቻችን በዚሁ አጋጣሚ እንቅልፋቸውን አጥተው በማደራቸው በጣም አዝኛለሁ። አሁን እንግዲህ እንቅልፋቸውን አታችሁ አድራችኋል። ስራ እንዴት ልትሰሩ ነው? የሚያሳዝነው ነገር ኃላፊነት አለባችሁ እኮ የማዳምን ስራ እንዴት ልትሰሩ ነው እንዴ? ኧረ ተው። አንዳንድ ጊዜ እናንተ ኢጃዛ ቤት ተኝታችሁ የምትውሉ እንኳ እሺ፣ በመሀላችሁ የሚከታተሏችሁ ምናልባት ስራ የሚኖሯቸው ሊኖሩ ይችላሉ፣ ስራ የሚሰሩ ሊኖሩ ይችላሉ። ሁላችሁም አላማ ቢሶች ላትሆኑ ትችላላችሁ እና እንደው ይህን ያክል እንደው የቀን ስራ ባይሆነባችሁ እዚህ ቤት ብቻ ኮሽ ሲል አይናችሁን መልጉጣችሁ የምትመጡ ሰዎች እንዴት ናችሁ? ደህና ናችሁ ወይ? አንዳንድ ጨዋ ሰዎች ወደ ራሳቸው ተመልሰው እያየኋቸው ደግሞ እያደረ የአዲስ ያበዱ እብደቱ የጀመራቸው ምናምኖች ደግሞ ፏ ምናምን ነገሮችን ለማለት ያሰቡ ይመስላቸዋል። እና ግን እብደታቸው ግልጽ ነው የሆነላችሁ። ግልጽ በቃ ለተመልካች በቃ ለነዚህ አክባሪዎች ለምትሏቸው፣ እናከብራቸዋለን ለምትሏቸው ግልጽ እብደታችሁን ነው የታየባችሁ። በማንኛቸውም ቦታ ላይ የምታረጓቸው ነገሮች በቃ እብደታችሁ እንደጨመረ ነው የሚያሳየው። እና ፍቅር የሆነን ነገር፣ ፉአድ የሆነን ነገር ሲያረግ ጓገጭ የምትሉት እንዴት ናችሁ? ደህና ናችሁ?
ቀድመህ ተነጋግረህበታል። ከምፈታት ግዳያትና ግቢ ብለሃታል።
እና ቢሆንስ እንዲያው አቅልሽን ስተሽ ሜዳ ለሜዳ
ተነጋግራችኋል። ውጭ ተምላት ባፌ አስወጣት ግደኛ ብለሃታል።
ረግጥሻለሁ።
አንቺን ገድዬ።